በዚህ ፕሮግራማችን ላይ የዳንኤል ክብረትን ጽሑፎች ቀደም ሲል ማቅረባችን ይታወሳል። ዛሬ ደግሞ ከሰሞኑን ሳነብ እጅግ የመሰጠችኝን ደብዳቤ መርጫለሁ። ምናልባትም ተከታታይ የሆኑ ደብዳቤዎች ስላሉት በቀጣይነት ለማቅረብም በዚህ አጋጣሚ ቃል እገባለሁ። ደብዳቤው እንደሚከተለው ይነበባል። ይህንን ደብዳቤ ስጽፍ ፊት ለፊቴ የቤተሰቦቻችንን ፎቶ ግድግዳ ላይ እያየው ነው። ይናገራል ፎቶ አሉ። አቤት በፎቶማ እንዴት ያምርብናል! ፎቶ ላይ ያለው ፈገግታ እንዲሁ በትዳር ውስጥም ቢቀጥል እንዴት ጥሩ ነበር። ግርም ይላል እኮ ፎቶ አንሺዎች ሁሉ ከአንድ እናት የተወለዱ ይመስል ለምንድን ነው ግን በግድ ፈገግ በሉ የሚሉት? በቃ ፎቶ ማለት ደስታችንን ማሳያ ብቻ ነው እንዴ? የከፋው ሰው ፎቶ አይነሳም ማለት ነው? አንዳንድ ፎቶ አንሺዎችና ቪዲዮ ቀራጮች በገዛ ሰርጋችን ተዋናይ ያደርጉናል። እንደ ራሳችን ሳይሆን እንደ እነርሱ ፈቃድ ያስኬዱናል፣ ያሳስሙናል፣ ያስተቃቅፉናል፣ ያሰልፉናል፣ ያጣምሙናል፣ ያቃኑናል። እነርሱ ግን የፊልም ዳይሬክተር ናቸው ወይስ የሰርግ ቪዲዮ ቀራጮች? እኛስ ሙሽሮች ነን ወይስ ተዋንያን? ከተለያየን ጀምሮ ይህንን ፎቶ ደጋግሜ እያየው ደጋግሜ አስባለሁ። ለብቻ መሆን አንድ የሚጠቅመው ነገር ቢኖር የማሰቢያ ጊዜ መስጠቱ ነው። ሰው ለመኖር ለካ ከምግብና መጠለያ እኩል የማሰቢያ ጊዜ ያስፈልገዋል። እንዲሁ ስንዞር፣ እንዲሁ ስናወጣና ስንወርድ፣ እንዲሁ ቀዳዳ ለመሙላት ወዲያ ወዲህ ስንል፣ እንዲሁ ጠዋት ወጥተን ማታ ስንገባ አይደለ እንዴ ኖር ነው። አሁን ሳስበው እኮ የኑሮ ወንዝ ወደ ወሰደን ፈሰስን እንጂ አስበን አልኖርንም። እስኪ ልጠይቅሽ፣ ለመሆኑ ለእኛ ትዳር ምንድን ነበር? አንድ ቤት መኖር፣ አንድ አልጋ ላይ መተኛት፣ ልጆች መውለድ፣ ወላጆች ቤት አንድ ላይ መሄድ፣ መጎራረስ፣ ከባለቤቱ ጋር ተብሎ መጠራት፣ ምንድን ነው ግን ትዳር? ለመሆኑ ሰርገን ነበር ወይስ ተጋብተን ነበር? ጋብቻ ነበር ወይስ ትዳር? አቤት ለሰርጋችን እንዴት ነበር የለፋ ነው። ጋብቻ የትዳር መጀመሪያ ስነ ስርዓት ሆኖ ሰርግ ማጀቢያው ድግስ ሲሆን ትዳር ደግሞ በዚህ በኩል ገብቶ የሚኖር ኑሮ ነው የሚል ካነበብኩ በኋላ ይህንን ጥያቄ መጠየቅ ጀምሬያለሁ። አዳራሽ ለማግኘት፣ መኪና ለማግኘት፣ የሰርግ ልብስ ለመምረጥና ለማሰፋት፣ የሚጠሩ ሰዎችን ለመምረጥ፣ ሚዜዎቻችንን ለመምረጥ ስንቴ ነበር ያሰብነው። ሳህንና ብርጭቆ እንኳን ሳይቀር አስበንበት ሰው አማክረን ዞረን መርጠን ከሌሎች ልምድ ወስደን ነበር የተከራየነው። በእኔና ባንቺ ሰርግ ስንት ሰዎች ተሳተፉ፣ ስንቶች ለፉ፣ የስንት ሰዎች ሐሳብ ተዋጣ፣ የስንቶች ልምድ ተቀሰመ፣ የስንቶች ጉልበትስ ፈሰሰ። በእያንዳንዱ ጉዳይ እንወያይ፣ እንከራከር፣ እንጨቃጨቅ፣ እንለያይ ነበር። በእያንዳንዱ ጉዳይ እንደገና እንገናኝ፣ እንግባባ፣ እንስማማና እንታረቅ ነበር። በብዙ ሰዎች ታግዘን አግብተን ትዳርን ብቻችንን ገጥመነው አልቻልነው። ሰርግ ላይ ያለው እገዛ ትዳር ላይ ቢኖር እንዴት ጥሩ ነበር። አሁን ሳስበው የለፋነው ለሰርጋችን እንጂ ለትዳራችን አልነበረም። እስኪ ትዝ ይበልሽ ከኛ በፊት የተጋቡ ሙሽሮችን ልምድ የወሰድነው ስለ ሙሽራ ልብስ፣ ስለ ቬሎ፣ ስለ ሚዜ፣ ስለ መኪና፣ ስለ ድግስ፣ ስለ አዳራሽ፣ ስለ መጥሪያ ካርድ፣ ስለ ባንድ፣ ስለ ቪዲዮ እንጂ ስለ ኑሯችን አልነበረም። እነርሱም እኮ ድል ባለ ድግስ የሁለታችንንም ቀልብ በማረከ ስነ ስርዓት ተጋብተው ይሆናል። ከዚያስ ነው ጥያቄው። የእኛስ ሰርግ ጉድ የተባለለት አልነበረም? እስካሁንም ድረስ የኔና ያንቺን ሰርግ እንደ ትንግርት ከሚያወሩ አሉ እኮ ከሰርጉ በኋላ የሆነውን ስለማያውቁ። እንዲሁ ብቻዬን ስለሆንኩ ሰው አያየኝም እንጂ ያበድኩ ነው የምመስለው። ብቻዬን እስቃለሁ፣ ብቻዬን አወራለሁ፣ ባለፉት ዓመታት ያወራናቸውን ሳስበው ስለ ቤት ወጪ፣ ስለ ልጆች ትምህርት ቤት፣ ስለ ወላጆቻችን፣ ስለ ጎረቤቶች፣ ስለ ለቅሶና ሰርግ፣ ስለ እርዳታና መዋጮ፣ ስለ መኪናና የቤት ዕቃ፣ ስለ ስራ ቦታ ችግሮች ሆነው አገኛቸዋለሁ። እነዚህ ነገሮች ግን ብቻ እንዴት ትዳርን ያሳድጉታል? እንዴትስ ፍሬያማ ያደርጉታል? ስለ እኔና ስለ አንቺ፣ ስለምትወጂውና ስለምትጠዩ፣ ስለምንጨምረውና ስለምናርመው፣ አንቺን ይበልጥ ስለማስደሰትና እኔን ይበልጥ ስለማርካት፣ እኔ ለአንቺ ማድረግ ስላለብኝና አንቺ ለእኔ ማድረግ ስላለብሽ ነገር ማውራታችንን መወሰናችንን አላስታውስም። ደግሞ የሚገርምሽ ነገር ዛሬ ዛሬ ሳስበው ግርም የሚለኝ የምንናገረው እኮ በሚያጋጥሙን ነገሮች ላይ ብቻ ነው። አንዳች ነገር ካልገጠመን አንነጋገርም። ለነገሩማ በዝምታ አድገን እንዴት መነጋገር እንልመድ ብለሽ ነው። ጥፋቱስ አይደለም ካንቺ ወይም ከኔ፣ ፍቅር በመሆኑ እንጂ ጽድቅና ኩነኔ፣ አንቺ አንቺን መሆንሽ እኔ እኔን መሆኔ አሉ አቤ መንግስቱ። እውነታቸውን ነው። እንዲሁ ጊዜ ወስደን ከሌላው ነገር ወጣ ብለን እየተዝናናንም ቢሉ ወይም ደግሞ ለራሳችን ጊዜ ሰጥተን ስለ ወደፊት ኑሯችን፣ ስለ እኔና አንቺ ጉዳይ ልናደርገው ስለምንፈልገው ነገር ወይም ደግሞ መሆን ስለምንሻው ጉዳይ አውርተን እናውቃለን ብለሽ ነው? እንዲያው ሊመጣልኝ አልቻለም። አንድ ነገር ይገጥመናል፣ ከዚያ ላይ እናወራለን። ጉዳዩ ከኔ ወይም ከአንቺ ጋር ይገናኝና አንደኛችን አጥቂ ሌላኛችን ደግሞ ተከላካይ እንሆናለን። ከዛማ በቃ ጨሰ አቧራው ጨሰ ማለት ነው። ያኔ ነው። ግን ለመሆኑ ይችን ጨሰ አቧራው ጨሰ የሚል የሰርግ ዘፈን ያወጣው ማን ነው? መቼም እንደኔ አግብቶ የፈታ ሰው መሆን አለበት። በተለይ ልጆች ከመጡ በኋላ ባሰብን። እኔም ባልሽ መሆኔ ቀርቶ የልጆቻችን አባት ሆንኩ፣ አንቺ ሚስቴ መሆንሽ ቀርቶ የልጆቼ እናት ሆንሽ። ለመሆኑ ግን ከኛ የሚተርፈንን ጊዜ ነው ለልጆቻችን መስጠት ያለብን ወይስ ከልጆቻችን የሚተርፈውን ጊዜ ነበር እኛ መውሰድ የነበረብን? ለመሆኑ በትዳር ውስጥ ዋናው ጉዳይ ምንድን ነው? ባለቤት የሚለውን ባህላዊ አጠራር የወደድኩትም ያደነቅኩትም አሁን ነው። ለምን መሰለሽ? በቀጣዩ ደብዳቤ እነግርሻለሁ። ብንጣላም ብንለያይም ባንግባባም ግን ደህና ሁኝልኝ። ያንቺው የቀድሞ ባለቤትሽ ነኝ።
በደስታሽ እደሰታለሁ፣ በሀሳብሽ ሁሌ እስማማለሁ። እንዳልሽው ይሁን ብያለሁ፣ መሄድሽን ያው ችዬዋለሁ። ተሰማኝ ብቸኝነትሽ ለሄድሽው ሳልቀየምሽ፣ ተመኘው ጥሩ አሰብኩልሽ የልብሽ እንዲሞላልሽ። ተመኘው ጥሩ አሰብኩልሽ የልብሽ እንዲሞላልሽ። ተይ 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 ሞ ተጨንቄያለሁ። ተይ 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 ሞ ግን እልሻለሁ። መኝታ ቤቱ መብራቱ ሳሎን ጓዳው መስኮቱ አምጣልኝ አለኝ አንቺን የፍቅር ቤቴ ጌጤን። መኝታ ቤቱ መብራቱ ሳሎን ጓዳው መስኮቱ አምጣልኝ አለኝ አንቺን የፍቅር ቤቴ ጌጤን። ይሙላልሽ ይሙላልሽ ይሙላልሽ። አሞኛል ብዬ ባላመንኩ ብቻ እንደው ደህና አይደለሁም። ውስጤ አንድ ነገር ይሰማኛል፣ እሷን ሳስባት ጨንቀኛል። ወይኔ ወይኔ ምነው ሳልላት ሳልላት ሄደች ሳትነግረኝ ሳላያት፣ ምነው ሳልላት ሳልላት ሄደች ሳትነግረኝ ሳላያት። ላሳምን ሁለመናዬን ባለምደው መኖር ብቻዬን ቢከብድም አንቺን ማጣቱ ይሙላልሽ ቃሌ ነው ላልኖረው ራሴን ሸግዬ ከፍቅርሽ አይተገልዬ ባይበቃም አንቺን ማለቱ ፍቅር ነው መለያየቱ፣ ባይበቃም አንቺን ማለቱ ፍቅር ነው መለያየቱ። ተይ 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 ሞ ተጨንቄያለሁ፣ ተይ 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 ሞ ግን እልሻለሁ፣ እስልሻለሁ በቤቱ ሁሉ ቦታ አንቺን ማየት እናፍቃለሁ ያንን የፍቅር ቤቴ ጌጤን፣ መኝታ ቤቱ መብራቱ ሳሎኑ ጓዳው መስኮቱ አምጣልኝ አለኝ አንቺን የፍቅር ቤቴ ጌጤን።